በሩዋንዳ ፕሬዝዳንታዊ ምርጫ ከመጠናቀቁ በፊት በመላ የሀገሪቱ ክፍሎች ከምርጫ ጣቢያዎች ውጭ ረጅም ሰልፎች ተስተውሏል። በዚህ ጊዜ የምርጫ ውጤቶችም ይፋ ተደርጓል። ሩዋንዳን እንደ አውሮፓውያን አቆጣጠር ከ1994 እስከ 2000 በምክትል ፕሬዝዳንትነትና በመከላከያ ሚኒስተርነት የመሩት ፖል ካጋሜ 99% ድምፅ በማግኘት ማሸነፋቸውን በቀዳሚነት የወጡ የምርጫ ውጤቶች አመላክተዋል ሲል የአሜሪካ ድምፅ በድረገጹ አስነብቧል። የሀገሪቱ ምርጫ ኮሚሽን ደግሞ 99% የመራጮች ይሁንታ የተቸራቸው ፖል ካጋሜ ማሸነፋቸውን አሳውቋል።
You can't fake unity.
ፖል ካጋሜ በሀገሪቱ የተካሄዱ ያለፉት ሶስት ምርጫዎችን በተመሳሳይ 93% በላይ ድምፅ በማግኘት ነው ያሸነፉት። የመብት ተሟጋች ቡድኖችና ታዛቢዎች ግን ነጻ፣ ገለልተኛና ፍትሐዊ አይደሉም ሲሉ ተሟግተዋል። በዚህ ጊዜ በተካሄደው ፓርላመንታዊና ፕሬዝዳንታዊ የድምፅ አሰጣጥ ሂደት ለመፎካከር ካመለከቱ ስምንት እጩዎች ውስጥ እንዲወዳደሩ የተፈቀደላቸው ሁለቱ ብቻ ናቸው። ፍቃዱን የሰጠው የሩዋንዳ ምርጫ ኮሚሽን ነው። በሩዋንዳ ፖለቲከኛዋ ቪክቶሬ ኢንጋቢሬ ኡሙሆዛ ፖል ካጋሜ ከተቀናቃኞቻቸው ጋር የመፎካከር ፍራቻ አለባቸው ይላሉ።
እንደማስበው በእውነቱ በሩዋንዳ ዜጎች ታዋቂ ከሆኑ እጩዎች ጋር ለመፎካከር ይፈራሉ።
የመሪው ደጋፊዎች እንደ አውሮፓውያን አቆጣጠር 1994 የዘር ጭፍጨፋ በኋላ ሩዋንዳን መልሰው የገነቡ ሰው ናቸው ሲሉ እውቅና ይሰጣሉ። ከ800 ሺህ እስከ 1 ሚሊዮን የሚጠጉ ሰዎች የተገደሉበት የዘር ማጥፋት ወንጀል ነበር። የሩዋንዳን ምጣኔ ሀብት በመቀየር ላይ ይገኛሉ በሚልም ተሞካሽተዋል። በመብቶች ዙሪያ ማህበራዊ አንቂዎችና ከምዕራባውያን የተሰነዘሩ ትችቶች የብዙሀን መገናኛ ነጻነት በመንፈግና በማዕድን ሀብቷ በምትታወቀው የሩዋንዳ ጎረቤት ሀገር ዲሞክራቲክ ሪፐብሊክ ኮንጎ አማጺዎችን በመደገፍ ተወንጅለዋል። ከለንደን ዩኒቨርሲቲ ክላርክ።
The rhetoric both from Kagame and from President
ከሁለቱም ከካጋሜና በዲሞክራቲክ ሪፐብሊክ ኮንጎ ከፕሬዚዳንት ሲስኬዴ የተሰማው የማሳመኛ ንግግር ስነ ምግባር የጎደለው ነበር። በቅርብ ወራቶች ውስጥ ተባብሶ ተጉዞም ነበር። በቀጠና ያለው አሳሳቢ ሁኔታ ወደ ቀጠናዊ ግጭት አይነት ሊያመራ ይችላል ነው። በ1990ዎቹ በምስራቅ ኮንጎ እንዳየነው አይነት።
Saw in Eastern Congo in the 1990s.
በሀገር ቤትና በውጭ በጊዜያቶች ሂደት የፖል ካጋሜ የሰብአዊ መብት አያያዝም በተጨማሪ ጥልቀት ያለው ፍተሻ ምርመራ የገጠመው ነው። አስተዳደራቸው ከእንግሊዝ መንግስት ጋር በህገ ወጥ መንገድ እንግሊዝ የሚገቡ ጥገኝነት ጠያቂዎች ሩዋንዳ እንድትቀበል ስምምነት ላይ ደርሰው ነበር። ከሰብአዊ መብት ተሟጋቾችና ተቋማት ተቃውሞና ውግዘት ያጋጠመው ስምምነት ነበር። በዚህ ጊዜ የእንግሊዝ አዲሱ መንግስት ስምምነቱን ሰርዞታል። እንደ አውሮፓውያን አቆጣጠር 2017 በሩዋንዳ በተካሄደው ምርጫ ፕሬዚዳንት ፖል ካጋሜ 99% የሚሆን ድምፅ አግኝተው አሸንፏል። ዳግም በምርጫ እንዳይወዳደሩ የመሪዎች የስልጣን ቆይታ ገደብ በማንሳት ህገ መንግስታዊ ለውጥ እንዲያካሂዱ አስችሏቸዋል።
Kagame is not going to leave.
ካጋሜ በማንኛውም ጊዜ በቅርቡ ከፖለቲካ ምህዳሩ እይታ አይጠፉም። በሕይወት እስካሉ ድረስ በሩዋንዳ ፖለቲካ ውስጥ ይቆያሉ።
As he's alive.
ፕሬዚዳንት ፖል ካጋሜ እንደ አውሮፓውያን አቆጣጠር 1994 ጀምሮ በሀገር ውስጥ ሰላም አስጠብቀው መጓዝ የቻሉ ግለሰብ ናቸው። ይህ ድጋፍ እንዲቸራቸውና በአሸናፊነት እንዲጓዙ አድርጓቸዋል ተብሎ ይታመናል።